ህዝባችንን ለማገልገል እድል አግኝተናል። ማገልገል ደግሞ ክብር ነው። የራስን ህዝብና ሀገርን በታማኝነት በታታሪነት ማገልገል ደግሞ ከክብር ሁሉ የላቀ ክብር ነው። ህዝባችን እምነትን ጥሎብን ተስፋ አድርጎ ታገለግሉኛላችሁ በሚል ይሁንታ ሰጥቶናል። ይህ ይሁንታ ለእኛ ከባድ ኃላፊነት ነው። ኃላፊነታችንን መወጣት ያስችለን ዘንድ ለ5 ዓመት ከህዝባችን ጋራ ውል የገባንበት ቃል ኪዳን ያደረግንበትን ማኒፌስቶ ለመተግበር የመጀመሪያውን ዓመት መጀመሪያ እቅድ አቅደናል፣ ዝግጅት አድርገናል። በዚህ ዝግጅት ምዕራፍም የመጀመሪያውን ሩብ ዓመት አጠናቀናል። ወደ ስልጣን ስንመጣ የተለመደው በባህላችን ውስጥ መሰበር ያለበት እንደ አገልጋይ ሳይሆን እንደ ባለስልጣን ህዝባችን ላይ የመሰልጠን ዝንባሌ ነው። ህዝባችን ላይ ግን መሰልጠን አንችልም። ህዝባችንን ማገልገል ነው የምንችለው። ህዝባችንን ስናገለግል የምንፈልገው ክብር ካለ ክብር የምናገኘው በማገልገል ውስጥ ነው። በታማኝነት ስናገለግል፣ በታማኝነት ተግተን ስንሰራ፣ ውጤታማ ስራ የሚቆጠር አሻራችንን ስናስቀምጥ እሱ ክብራችን ነው። ህዝባችን በዛ ውስጥ ተገቢውን ክብር ይሰጠናል። መቼም ሁሌ ስልጣን ላይ አንቆይም። ወይ ተርሞ አልቆ ወይ በሆነ ምክንያት መልቀቃችን ወደ ህዝባችን መመለሳችን የማይቀር ጉዳይ ነው። ያኔ ለእኛም ጭምር ጥቅም ነው ማለት ነው። አንገታችንን ቀና አድርገን ህዝባችን ውስጥ ወጥተን የምንገባበት፣ ይህንን እኔ በሰራሁበት በመራሁበት ዘመን ውጤት ማስገኘት ችያለሁ ብቻ የሚል ሳይሆን ህዝቡ ብሎ የሚመሰክርበት፣ ስራው ራሱ የሚናገርበት እንዲሆን ጊዜያችንን ማባከን የለብንም። ከተለመደው አሰራር ውስጥ ወጥተን የለውጡ መነሻዎች ምን ነበሩ ብለን እያስታወስን መዳረሻውን ታሳቢ አድርገን መዳረሻው ጋር ለመድረስ መሰረት የምንጥልበት ዓመት ይሄ ነው። የለውጡ ምክንያቶች መነሻዎች ታሳቢ የምናደርገው የለውጥ ሳንካዎች አሉ። የለውጥ ሳንካዎች እንዳያሰናክሉ ጥንቃቄ ማድረግ ይገባናል። ብዙዎችን ድንገት ጠልፎ መንገድ ላይ አስቀርቷል። እኛ ያገኘነውን እድል በትክክል ሳንጠቀምበት እንዳይጠልፉን ጥንቃቄ ማድረግ፣ በየጊዜው መገምገም፣ መታገል፣ ማስተካከል በስራ ሂደታችን ውስጥ አንዱ የምንከተለው አቅጣጫ ይሆናል።